እዚህ ጋር ነው የነገሮቹ ሁሉ ስህተት ያለው።
እና በዛን ሰዓት ማሜ ነበረ። ለምን ታዲያ ማሜ አልነገረኝም ነበር?
እሱ የራሱ ችግር ነው። ግን የአንቺ ነገር የተበላሸው እዛ ጋ ነው።
እሺ ሙኒትዬ፣ የዚች ልጅ ነገር እዛ ላይ አሁን ተበላሽ እንበል፣ የሚቀርባት ብሩ ነው እንጂ ሌላ ነገር
cancellation የማግኘት መብት አላት።
መብት አላት ማለት ነው። በቃ ብሩ ይቅርብሽ፣ cancellation ኑ ይሰጥሽ።
ሰዎችና አሁን እየጠየቀች ነው። ግን ሰውየው እልህ አለበት። አስጨርሾ እልሁን ለምን እጅ ትሰጫለሽ? አንቺ ለነገሮች ሁሉ እኮ እጅ ሰጠሽ። ሁሉንም ነገር ላይ ተስፋ ቆረጥሽ። አንደኛ በአንቺ ስህተት፣ አዎ ያለሽበት ሁኔታ በጣም ያናድዳል። ሀያት ማነሽ ሀቢባ መሆን የለበትም። አንቺ ስንት ነገር ታግለሽ ከዛ በራስሽ እኮ ነው የወጣሽው አይደለ እንዴ? ነው አይደለም? ስንት ነው የታገልሽው? ህጋዊ ሆነሽ ከዛ ቤት ለመውጣት በቀላል ነው እንዴ የወጣሽው? በጣም በብዙ ትግል እኮ ነው ራስሽ ታግለሽ ስንት ነገር ሆነሽ ነው የወጣሽው። ከወጣሽ በኋላ ደግሞ እጅሽን ትሰጪዋለሽ ለሱ። እልህ እንዲህ እንደሚያደርጋቸው ታውቂያለሽ። እነሱ አጥፍተሽ አይደለም፣ በድለሽ አይደለም፣ ተሳስተሽ አይደለም። እንደማንም ማገልገል ከሚገባሽ በላይ አገልግለሽ ታማኝ ሆነሽ ብዙ ነገር መስዋዕትነት እድሜሽን ጨርሰሽ የወጣሽበት ቤት ነው። መሟገት ነው እንጂ ጉብዝናሽን ጀግንነትሽን ነው እንጂ ማሳየት ያለብሽ። በተለያየ መልኩ የምትናገሪያቸው ንግግሮች እኔ በጣም እየደበሩኝ ነው። እንደው chance ኡን አግኝቼ ባናገርኩሽ ስል ነው ዛሬ ደግሞ ይሄንን share ያደረገችልኝ እሷ።
ሙኒትዬ እንዴት መሰለሽ? አዎ ልክ እኔ በዚህ ነገር ላይ እኔ ራሴ እስማማለሁ። ሀቢባዬ አንቺም ታገሽንና ይኸውልሽ፣ አንዳንድ ሰው ተናግሮ ነገሮች የሚገኑበት የሚጠመዘዙበት፣ ለምነው ደግሞ የሚሳካላቸው ሰዎች አሉ፣ የማይሳካላቸው ሰዎች አሉ። አንዳንድ ጊዜ የሆነ ነገሩ over ይሆንና መልሱ ሌላ ነገር ይሆናል። ገብቶሻል? ብዙ ጊዜ አሁን እኔ የምትሰራቸውን ቪዲዮዎች ሳይ ይጨንቀኛል። ሙኒት እኔ ይጨንቀኛል። ዛሬ የመጣሁት እች ልጅ አንድ ነገር ብትሆን ሁላችንም እናቃታለን፣ እያወቅናት ልናጣት ነው። እሺ የሆነ መፍትሄ መገኘት አለበት ብዬ ነው ዛሬ መጥቼ ደፍሬ ላናግራት የመጣሁት። እኔ ብዙም ቤቷ አልገባም፣ እፈራት አለሁ እኛ ስለን እምፈራት ግን በማክበር ነው። ገብቶሻል? ግን ችግር ላይ ያለ ሰው ይነጫነጫል፣ የሚናገረውን ነገር አያውቅም። ያኔ ብዙ ብዙ ኡዝር ልንሰጣት ይገባል። እንግዲህ ከአንዱ ቤት አንዱ ቤት እያለች ነው። አሁን ይኸውልሽ ልብስ ገዝቼ በዚህ በዚህ ዋጋ ገዝቼ gift ተሰጥቶኝ ልብስ ገዛው እያለችሽ ነው። ምግብ አለ። እኔ የዱባይን ኑሮ እንዴት ብላ እንደምትኖረው አላውቅም። እችን ልጅ አንድ የሆነ ሰው treat የሚያደርጋት ከሌለ፣ مصروف የሚሰጣት ከሌለ፣ ከአንዱ ቤት አንዱ ቤት እየሄደች የሰው ፊት እያየች የምትኖር ከሆነ መነጫነጯ መናደዷ አይቀርም። እኔ ሰው ቤት እጅ አንድ ቀን ማደር አልችልም። ሙኒትዬ አልችልም። የሰው ፊት እኔ አልችልም።
ገንዘቧ እኮ ነው አዚዛዬ። ይኸውልሽ ዱባይ ላይ ምንም ነገር በ free የለም። ቆይ
ከየት ይምጣ ገንዘብ? ብር ከየት ይምጣ? 4 ወሯችን ስራ ካቆመች ከየት ይመጣል? ማማዬ አለች እኮ gift ሰጥተውኝ በዛች ነው አሁን ምግብም የበላሁት ልብስም የለበስኩት አለች።
አዎ ትክክል ናት ሙኒት። ምን እንደሆነ ታውቂያለሽ? እኔ የምኖረው ኢጃዛ ቤቴ ሳርጃ ነው። ከሳርጃ አቡዳቢ ከመጣሁ ዛሬ
እዚህ ጋር አልነበርሽ እንዴ?
እና case የሚከፈት የት ነው? አቡዳቢ እኮ ነኝ እኔ። ቪዛ እኮ የአቡዳቢ ነው። ከዛም በኋላ ልነግርሽ እኮ ነው። ከሳርጃ ነበርኩኝና ሳርጃ ተቀምጬ ተደወለብኝ፣ message ተላከብኝ ግዴታ አቡዳቢ መምጣት እንዳለብኝና ወረቀቶችን ማስተካከል እንዳለብኝ። ከዛም በኋላ ወረቀቱን አስተካክዬ ስጨርስ በቃ ሁሉ ነገር አልቋል፣ ተመልሼ ማታ እሄዳለሁ ብዬ ነበረ። ከዛም በኋላ ነገ ተመልሰሽ ጠዋት መምጣት አለብሽ ተባልኩኝ። ከሆነ ቤት ዝምታን ደውዬላት ከሆነ ቤት አሳደረችኝ። ከዛ ካደርኩኝ በኋላ ደግሞ ተመልሼ ደግሞ ጠዋት በባስ ሄድኩኝ። በባስ መጥቼ ደግሞ ወረቀት ምናምን እንደዚህ ማስተካከል ነበረብኝ። ገብቼ ወረቀት አስገብቼ መጣሁ። ከዛ message ኡ ነገ ጠዋት ይመጣልሻል እንደውልሻለን አሉ። ከዛም በኋላ ፋይሳልን ታውቂው እንደሆነ አሁን ራሱ የምተኛ ከፋይሳል ቢሮ ነው። ቢሮ ውስጥ ነው የምተኛ። ምንም አማራጭ የለኝም። የት ልደር? መንገድ ላይ ማደር አልችልም። እንደገና ደግሞ ዝምታ ካስገባችን ቤት ደግሞ ተመልሼ እንዳልተኛ ፈራው። አንድ ቀን ነው የሚፈቀድልኝ። ሁለተኛ ደግሞ ሲሄድ ደግሞ ስትዋ እንኳን አትደሪ እንኳን ብላ በቃላቷ ባትናገር ያው ታውቂያለሽ፣ አንድ ቀን ነው ሰው የሚተባበር። ሁለተኛ ቀን ደግሞ ፊቱን እያጠቆረ፣ ሶስተኛ ደግሞ ላያወራሽ ይችላል። ያን ማለት ደግሞ ውጭልኝ እንደማለት ነው። ስለዚህ እኔ ደግሞ የሰው ፊት ፈርቼ ነው እንጂ ያቺ ሴትዮ ውጭ እንዳትመጪ እንዳትሄጂ ምናምን ብላኝ አይደለም። እንደውም እሷ ራሱ record አድርገን የት ነሽ ምናምን ብላኛለች። ግን ደግሞ ፈራሁ ነው ወላሂ በጣም ፈርቼ። ከዛም በኋላ 2 ቀን የለበስኩትን ልብስ ነው።
ማነሽ ሀቢባ፣ እኛንስ አማክረሻል?
አማክረሽ ነው?
እኔን አይደለም እኮ፣ ተረጋጊ ተረጋጊ። እናንተ ብዙ ለፍታችሁልኛል፣ ብዙ ደክማችሁልኛል። ቅድም አንስቼ እራሱ ስናገር ነበር፣ አዚዛም ነበረች። እናንተ በጣም ብዙ ባለውለታዎች ናችሁ። አንቺ፣ ጁጁ፣ ፎዚ፣ ታሜ ሁላችሁም ለእኔ በጣም ባለውለታዎች ናችሁ። ስለዚህ እናንተን ደግሞ ሁለተኛ ማስቸገር አልፈልግም። እናንተ ብዙ ለእኔ ደክማችሁልኛል። ለተራ ነገር ለምኝታ ብዬ ለእንትን ብዬ እናንተ ማስቸገር አልፈልግም እና ለዛ ነው እንጂ አንቺን ሳላማክር ቀርቼ
ሰው እንፈልግልሻለን። At least አቡዳቢ ውስጥ የምናውቀው ሰው እንዲፈልም ማንንም ከመንገድ ላይ አንስተን ሰው ፈልገን
እኔ ሲጀምር በጭንቅላት ያሰብኩት ምንድን ነው፣ ቶሎ ያልቅልኛልና ተመልሼ እገባለሁ ነበረ። ግን ደግሞ እናንተን ደግሞ ማስቸገር አልፈልግም። ለምን እናንተ ትልቁን ነገር ተጋፍጣችሁልኛል፣ ትልቁን ሸክም አላቃችሁልኛል። ስለዚህ ለትንሹ ነገር ብዬ እናንተን ደውዬ እባካችሁ ምናምን ማለት አልፈልግም። ለምን እናንተ የደከማችሁልኝ ድካም እኔ አውቀዋለሁ፣ ማንም አያውቅም። እኔ በተለይ አውቃለሁ። ስለዚህ ለትንሿ ነገር ብዬ ሙኒት እንደዚህ ነበረ ምናምን ብዬ ከማወራ ዝም ብዬ ያገኘሁበት ቦታ እንትን እላለሁ ምናምን ብዬ ከአንድ ቀን ዝምታ አሳደረችኝ። ሁለተኛ ቀን ደግሞ ከፋይሳል ጋር ነኝ። ዛሬ ሶስተኛ ቀን ነው፣ አራተኛ ቀን ሊሞላኝ ነው። ስለዚህ ያለሁበት ሁኔታ ይሄ ነው። ስለዚህ የዚህን ጉዳይ ታይ ወርሽውና አሁን በተቻለ መጠን ይሄን ካወሩኝ በኋላ 7 ሰዓት ተኩል አካባቢ 6 ሰዓት አካባቢ ላይ አዲስ message መጥቶልኛል። ያን message ደግሞ ሰውየው complete እንዳደረገብኝ ነው። Message ኡ ልኬልሻለሁ፣ ገብተሽ check አድርጊው። ለጁጁም ልኬልሻለሁ፣ ለሁለታችሁም ግቡና እዩት። ሙኒት ይሰማል።
አሁን እኮ ሀቡ እነ ሙኒት እያሉት እንደሆነ ከሆነ ማለት ነው cancellation ሽን መቀበል የምትችይ ከሆነ የክፍያሽ ጉዳይ እኮ ህግ የያዘው ነገር ስለሆነ የፈጀውን ቢፈጅ ማግኘትሽ አይቀርም። Cancellation ሽን ደግሞ በውጭ መውሰድ ትችያለሽ። ቅድም እኮ መውሰድ አልችልም ስትይኝ ነው እኔ በጣም ጨንቆኝ የነበረው እንጂ።
ሀቡ እውነቷን ነው ሙኒት፣ ሙኒት እውነቷን ነው። አስጨርሹ። ለምንድን ነው እልሁን የማታስጨርሹ?
የብሩን ጉዳይ እልሁን አስጨርሽው። ነገር ግን አሁን ላይ አንቺ የሚያስፈልግሽ ስራ መግባት ስለሆነ
አሁን ምንም አይነት አሁን የምንም አይነት የብር ጉዳይ የለም። የብሩ ጉዳይ ተዘግቷል፣ ተዘግቷል፣ ተዘግቷል።
በቃ ከሷ የሚበልጥ ነገር እኮ የለም።
ምንም አይነት Cancellation ብቻ ነው የምትፈልገው ቤተሰብ።
ከሷ የሚበልጥ ነገር የለም። ያ
አሁን ይኸውልሽ እንግዲህ ይመስለኛል እንትን ስትጠይቂው ነው ከሶሻል ድጋሚ ያው የሚከሰው ምን ብሎ ነው የሚከሰው? ከሀገር መውጣት አለባት፣ እንዲህ እንዲያርጋ እንዲህ እንዲያርጋ ነው የወጣችው የሚለውን ነው። ለዛ ደግሞ መረጃ አቅርብ ይሉታል። ይገባሻል? አንቺ ደግሞ ስትጠየቂ እኔ ህቁቄን ጠይቄ ስለነበር ለዛ ነው እንጂ እንዲህ አይነት ነገር የሚናገረው እግርና እጄን ይዤ እንዲህ እንዲህ ነው የወጣሁት ብለሽ labour ያውቅ እንደነበር ስትወጪ እንዲህ እንዲህ አይነቶች ነገሮችን ማስረዳት መቻል አለብሽ። ያንን ደግሞ የምታደርጊው ተረጋግተሽ ተነጋግረሽ ፎዚንም ማናግሪያት ብዙ ነገርሽን እሷ ስለምታውቀው ማለት ነው። ገባሽ? የሚለው እንዲያውም ስምምነት ካደረጋችሁ አድርጉ፣ ካላደረጋችሁ የእንትኑ group ያናግራችኋል ነው የሚለው አይደለም?
እኮ አሁን እኮ ዙሮ ዙሮ እሷ ገንዘቧን በፈረመች
እሷ ራሷ ወጣች እንደ ምንድን ነው?
ወይ እሷ ራሷ ወጣ። Okay ሙኒትዬ፣ አሁን እሷ በፈረመችበት በስህተት በፈረመችው አማካኝነት ገንዘቧን አታለች ማለት ነው። ግን
ይግባኝ መጠየቅ በሚገባት ሰዓት ላይ ፈቃደኛ ሆነች። ይሄ ነው ችግሩ።
ይሄ እንግዲህ በቃ በቃ እንትን ይስጣት። እሺ። አዎ አሁን እየገባኝ እኮ መጣ። እኔ ምን አስቤ መሰላችሁ ዱባይ ካልተሳካልሽ በቃ ወደ ኢትዮጵያ ሄጅና ወደ ሌላ ሀገር የምትሄጅበት case ይፈለግ። ሁልጊዜ እንደዚህ ጩሆሽ አይሆንም። መዳም ቤት የማሰሪው ለምንድን ነው ስላት ደግሞ የፍርድ ቤት ቀጠሮ ሲኖር ስንት ጊዜ መዳምን ላስፈቅድ፣ አንድ ጊዜ ብትፈቅድልኝ ሁለት ሶስት ጊዜ አትፈቅድልኝም ስላለችኝ እኔ አጉል ብስጭት ብስጭት ስትል ከተማ ላይ አንድ ነገር እንዳትሆን ብዬ ፈርቼ ነው። ገብቶሻል? እኔ ዛሬ ወደዚህ ልመጣ ያሰብኩት ስለዚህ የሚሰጣት ከሆነ እናንተም እንደምንም በሉና አግዛችኋት እች ልጅ የሚሰራላት ከሆነ ወረቀቷ ይሰራላት። እኔ አሁን ሙኒት ስታወራ ነው ትንሽ ነገሩ የገባኝ።
እንግዲህ ማክሰኞ ወይ ሮብ ሲደውሉላት ደግሞ መልሰን ደግሞ እንደዚሁ እስከሚሰጧት ድረስ፣ ወረቀቷን እስከሚሰጧት ድረስ መታገል ነው።
እነሱን እያማከርሽ ቢሆን እየተመረጠ ነው ብዬ አስባለሁ። አሁን ራሱ እነሱን ባለማማከርሽ ስህተት ሰርተሻል። አየሻል።
አሁን ደግሞ ሁለተኛ message ተልኮልኝ ነበረ።
ላኪው እስኪ ላኪው።
ላኪው።
ቆይ አንዴ ልላክልሽ።